ስለዚህ ንቁ፣ ቀኒቱና ሰዓቲቱን ስለማታውቁ። ለዚህ ደግሞ ወሳኝ የሆኑ ነገሮች አሉ። አንዱ ምግባርና ሃይማኖት ነው። ምግባርና ሃይማኖት ከሌለው ሰው አይድንም። ስለዚህ ምግባርና ሃይማኖት ነው። ሁለተኛው ደግሞ ቅዱሳን አማላጅነት ነው። ይሄ ተነግሮናል። በስምንተኛው ሺህ ካለው ክፋት ለመዳን አንደኛ ምግባርና ሃይማኖት። ለምን ምግባር ተጠልቷል? ምግባርና ሃይማኖት በስምንተኛው ሺህ አያስፈልግም ምግባር ተብሏል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አላችሁልኝ? የእግዚአብሔር ሰላም ከኔም ከእናንተ ጋር ይሁን። እመቤታችን አትለየን። የመላእክት ጥበቃ፣ የቅዱሳን በረከት፣ የሰማዕታት የጻድቃን ረድኤት ከሁላችን ጋር ይሁንልን። እግዚአብሔር አምላካችን ዛሬም የምንማረውን ትምህርት የነቢያት የሐዋርያት የሊቃውንትን ጉባኤ እንደባረከ የእኛንም ይባርክልን ይቀድስልን። በሐዋርያት መካከል የነበረች ቅድስተ ቅዱሳን ድንግል ማርያም በእኛም መካከል ትሁንልን። የተከበራችሁ ክርስቲያኖች ትላንትና የተመለከትነው ትምህርት አለ። እሱም ስለ ስምንተኛው ሺህ አቆጣጠርና ስምንተኛው ሺህ ምንድን ነው ስለሚለው ሲሆን የስምንተኛው ሺህ ሰዎች ባህሪ ደግሞ ምን ይመስላል የሚለውን ዛሬ እንመለከታለን። መንፈስ ቅዱስ በእኔም በእናንተ ላይ አድሮ ይኑር። የስምንተኛው ሺህ ሰዎች ባህሪ ምን ይመስላል የሚለውን ለማየት በአብዛኛው ለመናገር ነው። በስምንተኛው ሺህ እምነት ከሰው ልጆች የሚታጣበት ሰዓት ነው። ስለዚህ ይህ ዘመን ስምንተኛው ሺህ የሚባለውን ቀድመው ኦርቶዶክሳውያን አባቶቻችን ክፉ ዘመን ነው፣ ክፉ ዘመን ነው፣ ክፉ ዘመን ነው ብለው የሚነግሩን ቅዱስ ጳውሎስ ምን ይለዋል? የሚያስጨንቅ ዘመን ይለዋል። ስምንተኛው ሺህ የሚያስጨንቅ ዘመን ይለዋል። በዚህ በሚያስጨንቀው ዘመን በስምንተኛው ሺህ የሰዎች ባህሪ ምን ይሆናል የሚለውን ደግሞ ያሳያል። የዚህ ትምህርት ዓላማ በርካቶች በክደት ዓለም በጥፋት ዓለም ውስጥ ያሉ እውነታውን እያዩ ወደ እውነተኛይቱ እምነታቸው እንዲመለሱ ለማስተማር ነው፣ ለመምከር ነው፣ ለመገሰጽ ነው። በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ላላችሁት ደግሞ እውቀትን የምትገበዩበት ጽናት እንዲኖራችሁ ብርታት እንዲኖራችሁና እግዚአብሔር ደግሞ በዚህ ውስጥ ለእናንተ ያለውን ዓላማ እንድታውቁትና እንድትረዱት ነው። ስለዚህ ዛሬ የመጨረሻው ዘመን የስምንተኛው ሺህ ሰዎች ባህሪ ምን እንደሚመስለው የሚለውን ባጭሩ ከባህሪያቸው ቅዱስ ጳውሎስ የሚነግረንን በሁለተኛ ጢሞቴዎስ ምዕራፍ 3 ላይ ያለውን ቃል እንመለከታለን። ሲጀምር ገና ስለ ስምንተኛው ሺህ ብርሃነ ዓለም ቅዱስ ጳውሎስ የሚለው ምንድን ነው? ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ ይላል። ስምንተኛው ሺህ ያልነው ዘመን ነው። ቀኑም ክፉ ነው። የሚያስጨንቅ ዘመን እንደሚመጣ ይህን እወቅ። እጅግ አስቸጋሪ ሰዓት ነው። እጅግ ከባድ ሰዓት ነው። ስለዚህ ይህ ሰዓት የሚያስጨንቅ ነው። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። እወቁ። በቃ የሚያስጨንቅ ዘመን ነው። የምናየው ነው። ምን የሚያስደስት ነገር አለ? በየቀኑ ጭንቀት፣ በየቀኑ መከራ፣ በየቀኑ ፈተና፣ በየቀኑ የሰው ልጆችን ልቡና የሚያስደነግጥ አእምሮ የሚያስጨንቅ ፈተና ነው። ሕመም የበዛበት ደዌ የበዛበት ሰዓት ይህ ስምንተኛው ሺህ ነው። ስጋት የሰለጠነው በዚህ በስምንተኛው ሺህ ነው። ስምንተኛው ሺህ ላይ ቴክኖሎጂ ለምሳሌ የሳይንስ ውጤቶች ጥሩ የቴክኖሎጂ ውጤቶች አሉ፣ እናምናለን። ጥሩን ጥሩ ነው፣ መጥፎ መጥፎ ነው። ግን ከምንጊዜም በላይ የሰው ልጅ ራሱ በሰራው መሳሪያ ዓለም ትጠፋለች ብሎ የሚሰጋው በዚህ በስምንተኛው ሺህ ነው። የኒውክሌር ቦምቦች፣ የሰው ልጆች የሚያጠፉ መሳሪያዎች፣ አቶሚክ ቦምብ የተሰሩት በስምንተኛው ሺህ ነው። ስለዚህ ይህ ዘመን የሚያስጨንቅ ዘመን ነው። ይሄ በስጋ ባለው በምድራዊ ሞት ነው። በሰማያዊ ሞት ደግሞ ክደት የበዛበት ነው። ከምንጊዜም በላይ ዓለማችን ላይ የምታዩዋቸው የክደት እምነቶች በጠቅላላ የበዙት በስምንተኛው ሺህ ነው። የሚያስደንቅ ነገር፣ አንዳንዱ የሚያስቅ የሚመስል ነገር የምትሰሙት አለ። አሁን አንዳንድ ጊዜ ይገርመኛል። እከሌ ሳር በላ ምናምን ሲሉ እንደው ሰው ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ የሚል የዳዊት ቃል አለ። ሰብእሰ እንዘ ክቡር ውእቱ ይገርማል እኮ ኢያእመረ አለ። ሰው ክቡር ፍጡር ሲሆን አላወቀም።
ወኮነ ከመ እንስሳ፣ እንደ እንስሳ ሆነ። ከኦርቶዶክስ ወጥቶ ሰው እንስሳ ሲሆን ስምንተኛው ሺህ ላይ ነው የታየው። እምነት ይሄ ነው እንግዲህ። ግማሹ ሳር ሲያስግጥ ይታያል። ግማሹ ደግሞ ሶፍት ሲያስበላ ይታያል። ምን አለበት እንጀራ እንኳ ብታበላቸው? ሶፍት ላብህን ጠርገህ ሶፍት ከምታበላ እንደው በእንጀራ እንኳ ቢሆን እንደው ክርስቶስን ሰብካለሁ ብለህ ክርስቶስን አይተሃል፣ ሁለት ዓሣ አምስት እንጀራ ሲያበረክትና እንደው እንጀራ እንኳ ብታደርገው ምን አለበት? አይ ክፋት፣ አይ ጥመት፣ የባሰ ፍርድ። እንዲህ አይነት ነገር ነው እንግዲህ ስምንተኛው ሺህ የሚታየው። ድሮ በእምነት የሚቀልድ ሰው አልነበረም። አሁን በእምነት የሚቀልድ ሰው ነው ያለው። አስጨናቂ ዘመን ነው። በቃ የሚያሳዝን ነው። እና የሚያዝናና የሚመስል ነገር አያዝናናም እንዴ! የሰው ነፍስ እየሞተ ነው የምትስቁት። አንዳንድ ሰዎች በቃ እንደዚህ ሰጠ፣ እንደዚህ ያደረገ፣ እንትና እንደዚህ ያደረገ፣ ጫማውን እጣቢ አስጠጣ እና የስጋቸው እንደው የተዉት የነፍስ የሳውዝ አፍሪካው ነው አይደለ? ወደ አፍ የሚገባ አያረክስም ብሏቸው ብሎ አላቸው። ከአፍ የሚወጣ ነው የሚያረክሰው ብሏል። ግን እሱን ግን አስተምሯል። ጎበዝ ነው። ወደ አፍ የሚገባ አያረክስም አለ፣ ሳር አስጋጠ። ከዛ ከአፍ የሚወጣ አያረክስም ብሏቸዋል። ወዲያው ግን የተከሰተው ነገር ያው ሁሉም ሰው ቋቅ አለው። ወዲያው ረከሱ ማለት ነው። ሕግ የሌለው፣ ስርዓት የሌለው፣ መስመር የሌለው፣ ስድነት የበዛበት፣ አሳዳጊ የበደለው የክደት እምነት በዚህ ዘመን ነው የበዛው። ስምንተኛው ሺህ ጳውሎስ ሐዋርያ ባጭሩ ይሄንን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ክርስቲያኖች ኦርቶዶክሳውያን ለመኖር ትጨነቃላችሁ፣ ኦርቶዶክስ በመሆናችሁ ትጠላላችሁ፣ ስለ ስሜ የተጠላችሁ ትሆናላችሁ ያለው ኦርቶዶክሳውያን እናንተን ነው። ስምንተኛው ሺህ ላይማ ስለ ስሙ የሚያስጨንቁ ናቸው የሚበዙት። ኦርቶዶክሳውያን ግን ይህን እወቁ። የክርስቲያን ልጆች ይህን እወቁ። ገና ብዙ ፈተና እንዳለ ወደፊት አውሬው ለመኖር ራሱ እስከምንቸገር ድረስ፣ የአውሬው ፈተና ለመኖር እስከምንቸገር ድረስ ራሱ ብዙ መከራ ያመጣል። ግን በዛ ውስጥ የሚጸና የተባረከ ነው። ማርቆስ 13:13 እስከ መጨረሻ የሚጸና የተባረከ ነው፣ የፀጉራችሁ ዘለላ አትነካም ይለናል ንጉሳችን አምላካችን ኃያሉ እግዚአብሔር። የተናገረው አይታበልም ይሆናል። የፀጉራችሁ ዘለላ አትነካም። የስምንተኛው ሺህ ሰዎች ባህሪ ግን ጳውሎስ ሐዋርያ ነግሮናል። የሚሰማ ጆሮ ያለው ቢኖር ይስማ። ዘቦ እዝን ሰሚአ ይስማ። ጆሮ ያለው መስማትን ይስማ። ይሄ ጆሮ ከመሰለህ ተታለሃል። ለምን የሳተላይት ዲሽ የሚያክል ጆሮ አይኖርህም? እሱ አይደለም። የልብ ጆሮ መሳከወ እዝን ይባላል። የልቡና ጆሮ አለ። የዛ መስኮት ይከፈት ነው። የሚያስጨንቅ ዘመን እንዲመጣ ይሄን እወቅ። ከዛስ ባህሪያቸውን ከዚህ በፊትም ያየነው ነበር። ይሄንን በሌላ መስመር አሁንም ዛሬ የምናየው የቅዱስ ጳውሎስ ቃል ምን ይላል? ሰዎች ራሳቸውን የሚወዱ ይሆናሉ። ራሳቸውን የሚወዱ፣ ገንዘብ የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች። በቃ እንግዲህ እነማን ናቸው እነዚህ? ቅዳሜን እሁድን ሰንበት ነች አልልህ። እንግዲህ በቃ ባህሪያቸው ይሄ ነው። ጳውሎስ ነገረን እኮ ስማቸውን እየጠቀሰ አቶ ከሌ ነው ከሌ ከሌ ነው አይልህም። በቃ ነገረ ማወቅ ነው። አንተ ደግሞ አለ ደግሞ ኦርቶዶክስ ውስጥ ሆኖ ቁጭ ብሎ ቀጥታ በቃ እንትን ስም ይፈልጋል። አቶ ከሌን ተናግሮታል እንዴ ሊል ይችላል አንዳንዱ። እንዲህም አይነት ደግሞ አለ። በእኛም ማስተዋል ይስጠን ብቻ ነው የሚባለው። ራሳቸውን የሚወዱ፣ ገንዘብ የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው እነሱ አለን ነው የሚሉት። ለወላጆቻቸው የማይታዘዙ ያለው አንደኛ ለወለዷቸውም አይታዘዙም። ስንቱ ነው የወለዱትን እየረገጠ ሄደው ለወላጆቻቸው አይታዘዙ። ለወላጆቻቸው ግን ለነቢያት አይታዘዙም። ለወላጆቻቸው ለሐዋርያት አይታዘዙም። ለወላጆቻቸው ለሰማዕታት አይታዘዙም። ለጻድቃን አይታዘዙም። ከዛስ እኔው ራሴ ጻድቅ ነኝ ይላል። አንድ ጎረምሳ ሲጎረምስ ቤት ውስጥ ትንሽ ድምፁን ቀየር ሲል እንደው ጉርምስናው ሲጀማምረው በራሱ መኖር የሚችል ይመስለዋል። የወላጆቹን ነገር ሁሉ ይረሳዋል። ትዕቢት ያድርበታል። ትንሽማ ድንጋይ ገፋ ገፋ ካረገ ደረቱን ነፍቶ አለቀ በቃ። ከሱ በላይ ማንም የለም።
የሚባለውን አይሰማም። ኧረ አንተ ልጅ ይሄ ጸጉር ቢሉት አይሰማም። እሱ አዋቂ ነው፣ ወላጆቹ አዋቂ አይደሉም። ይሄ የስጋ ደፋር ከሃዲ ነው። በእምነትስ ስንት እንዲህ አይነት አላዋቂ አለ። ለወላጆቹ የማይታዘዝ ያለው ጳውሎስ ሐዋርያ እኮ ለእኛ የማይታዘዙ እነ ቅዱስ ጳውሎስ ናቸው የኛ ወላጆች፣ የመንፈስ አባቶች። የስምንተኛው ሺህ ሰዎች ባህሪ ይሄ ነው። እርቅን የማይሰሙ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች። ይሄ ነው ባህሪ። ጨካኞች ናቸው። ጨካኞች፣ ክፉዎች ናቸው። የእሱን የሆነ ነገር ከነካ በሽጉጥ ነው የሚያስገድል። እኔ አንዱ ብሎኛል እኮ በ sniper ግንባሩን ማለት ነው ብሎኛል። አንድ ሰው አንዴ ሰው ልኮልኝ እንደውም ትምህርት ላይ ጠቅሼው ነበር። ይገሉሃል ቢመቻቸው። እንደሱ እኮ ነው። በመግደል ላይ የተመሰረተ አስተሳሰብ እኮ ነው። ክፋት። ምክንያቱም አምላካቸው ገንዘብ ነው። ሌላ ደግሞ አምላክ ካመጡ ሆድ ነው። ስለ ኢየሱስ ፍቅር አይገባቸውም። ቅድስና የላቸው፣ እርቅ አይሰሙ። የሚገርመው ደግሞ መልካም የሆነውን የማይወዱ፣ መልካም የሆነውን የማይወዱ፣ መልካሙ ያስጠላቸዋል። መልካሙ አይስማማቸው። ቅዱስ ጊዮርጊስ ብትል አይስማማቸው። ቅዱስ ጳውሎስ ብትል አይስማማቸውም። ቅዱስ እስጢፋኖስ፣ አቡነ ተክለ ሃይማኖት ብትል አይስማማቸውም። አቡነ ገብረ መንፈስ ቅዱስ በፍጹም አይስማማቸውም። መልካም የሆኑ ሰዎች የተጋደሉ ስለ ክርስቶስ የሞቱ እነሱ ላይ ይሳቃል። ባህሪያቸው ነው። በስምንተኛው ሺህ ከዳተኞች ይክዳሉ። ከዳተኞች ናቸው። ከዳተኞች በገንዘብም ይክዳሉ፣ ወንድማቸውን በገንዘብ ይክዳሉ። በእምነት ስም አቋቁሞ ገንዘብ ነው። ምክንያቱም በግለሰብ ነው የሚመራው። እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን በመዋቅር አይደለም ያለው። ስለዚህ ከዳተኞች ይበዛሉ፣ ችኩሎች ይበዛሉ፣ በትዕቢት የተነፉ ይበዛሉ። ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። ከእግዚአብሔር ይልቅ ተድላን የሚወዱ፣ ጾም የለ ጸሎት የለ ተድላ በቃ ደስታ፣ ጭፈራ በቃ። አንዳንድ ሰው መዝሙር ልስማ እንዴ የጴንጤ መዝሙር መስማት ይቻላል አይቻልም? የምን መዝሙር ነበሩ ድሮ የሚዘምሩ እንደ መዝሙር እንደው ቢያንስ ለስለስ ብሎ የሚዘምሩ ነበሩ። አሁን ከዘፈኑ የባሰ አይደለም እንዴ? ጭራሽ ከዘፈኑ የባሰ ዳንኪራ፣ ከዘፈን የባሰ ጭፈራ፣ ከዘፈን የባሰ አስረሽ ምችው፣ ከአለባበስ ጀምሮ ርኩሰት የተመላበት አይ ኦርቶዶክስ ተዋሕዶ ቤተክርስቲያን miniskirt አድርገሽ አትመጪ እንደሆነ ቅዱስ ገብርኤል ግቢ፣ ቅዱስ ሚካኤል ግቢ አይቻልም። ነጠላሽን ለብሰሽ ቅድስናሽን ተጎናጽፈሽ፣ የውስጥ እኮ ቅድስና የሚታየው ከውጭው ላይ ነው እንጂ እንደው ተቀባብቶ እንደው እንትን ብሎ ወደ ኦርቶዶክስ የለም። ያ የዓለም ነዋ፣ ያ የባቢሎን ነዋ፣ ያ የሰዶም ነው፣ ያ የገሞራ ነው፣ ያ የጊቢያ ነው። ደግሞ ልክ አለው እኮ ደግሞ እሱ የልክ ውበት እኮ አለ። በልክ በስራ ቦታ አለባበስ በተለያየ ቦታ ሊኖር ይችላል። ጸሎት ተብሎ ከተመጣ ግን ምንድነው መሆን ያለበት? ድሮ አዲስ አበባ እያለሁ ጎላ ሚካኤል አካባቢ ሳስተምር አንድ church ተከፍቶ ነበር። እዛ ፓስተሩ የሚመጣው ከናይጄሪያ ነው እና የኢትዮጵያ ሴቶች የናይጄሪያ ቀሚስ አሰፍተው እሱን ለብሰው ሲሄዱ ተመልክቻለሁ። እንዴ ምንድነው አፍሪካኖች ናቸው እንዴ ምናምን እንላለን። ሰውነታቸው ደግሞ እንደ አፍሪካን አይደለም የኢትዮጵያዎቹ። ግን ናይጄሪያው ፓስተር ስለሚመጣ የናይጄሪያ ቀሚስ ለብሰው ውርደት እንደገና ቅኝ አልተገዛችም ኢትዮጵያ ብለህ የምታወራበት አፍ የለህም። ከኦርቶዶክስ ወጥተህ ልብህ ቅኝ ተገዝቷል። ከምንም በላይ ለኦርቶዶክሳውያኑ መጠንቀቅ ያለባችሁ ይሄ ሁሉ ከተባለው በላይ ከሁሉም በላይ የሚያስጠነቅቀው ቅዱስ ጳውሎስ የአምልኮት መልክ አላቸው። እያነበብኩ ያለሁት ድንገት አሁን በመሃል የመጣችሁ ካላችሁ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ስለሚያስጨንቀው ዘመን ስለ ስምንተኛው ሺህ ነው። ጸባያቸውን ከዘረዘረ በኋላ የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል፣ ከነዚህ ደግሞ ራቅ።
ወደ ቤት ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትም የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞቹን ሴቶች የሚማርኩ ከእነዚህ ዘንድ ናቸውና። የአምልኮት መልክ አላቸው። አምልኮት መልክ አላቸው፣ የሚያመልኩ ይመስላሉ። ኃይሉን ግን ክደዋል። የኃያሉን አምላክ የኢየሱስ ክርስቶስን ኃይል ክደዋል። አምላክነቱን ክደዋል። ሰማይና ምድርን መፍጠሩን ክደዋል። ኃይሉን ግን ክደዋል። ከነዚህ ራቁ። ይሄ ነው። ከስምንተኛው ሺህ አስተሳሰብ ራቁ። ክርስቲያኖች እንግዲህ ከዚህ በላይ ምን ይነገረን? ስለዚህ በልባችን እንጻፈውና ከክፉ እሳቤ ከስምንተኛው ሺህ የክህደት አሰራር ወጥተን በንስሐ ሕይወት ተመልሳችሁ የጠፋችሁም ካላችሁ ወደ እውነተኛይቱ ቤተክርስቲያን መጥታችሁ ከእግዚአብሔር ታርቃችሁ ዘመን የላችሁም። ይኸው ዘመን አሁን ሲጨመር 2014 ነገ 2015 አለቀ። እንዲህ ነው የሚሆነው። እድሜም እንደዛ ነው የሚጨምረው፣ ዘመንም እንደዛ ነው የሚቀንሰው። ስለዚህ ከሚያስጨንቀው ዘመን ቁጣ ለማምለጥ የምትችሉት፣ ከሚያስጨንቀው ዘመን መውጣት የምትችሉት በአንድ ነገር ነው። ቀኒቱንና ሰዓቲቱን አታውቁም። ስለዚህ ንቁ፣ ቀኒቱንና ሰዓቲቱን ስለማታውቁ። ለዚህ ደግሞ ወሳኝ የሆኑ ነገሮች አሉ። አንዱ ምግባርና ሃይማኖት ነው። ምግባርና ሃይማኖት ከሌለው ሰው አይድንም። ስለዚህ ምግባርና ሃይማኖት ነው። ሁለተኛው ደግሞ ቅዱሳን አማላጅነት ነው። ይሄ ተነግሮናል። በስምንተኛው ሺህ ካለው ክፋት ለመዳን አንደኛ ምግባርና ሃይማኖት። ለምን ምግባር ተጠልቷል? ምግባርና ሃይማኖት በስምንተኛው ሺህ አያስፈልግም ምግባር ተብሏል። Sola fide የሚለው አስተሳሰብ፣ sola fide የሚለው አስተሳሰብ faith alone የሚለው የላቲኑ sola fide፣ የእንግሊዘኛው faith alone፣ በአማርኛው ደግሞ እምነት ብቻ የሚል ነው። ሌላው sola gratia ነው። Sola gratia በእንግሊዘኛው grace alone የሚል፣ በአማርኛው በጸጋው ድኛለሁ የሚል ነው። ይሄ የስምንተኛው ሺህ አስተሳሰብ ነው። የእሁድና የሰኞ ትምህርቶች በመሃል አሉ። ከዛ ቀጥሎ ይሄንንና ቅዱስ ጳውሎስ የሚያስጨንቅ ዘመን ያለውን ጢሞቴዎስ 3:1 ላይ ሁለተኛ መልእክት ላይ ነቢዩ ሚልክያስ የተናገረውን ደግሞ ቅዱሳን እንዴት ከስምንተኛው ሺህ መቅሰፍት እንደሚያድኗችሁ፣ ቅዱሳን እንዴት እንደሚያድናችሁ እነዚህን ሁለት ትምህርቶች በቀጣይ እንመለከታለን። ለአሁን ይብቃኝ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን አምላክ ክብር ምስጋና ይግባው። በቃ ብሎ የኢትዮጵያን ሕዝብ በሰሜኑ፣ በደቡቡ፣ በምስራቁም፣ በምዕራቡም፣ በማዕከሉም ሰላም ይስጥልን። አጎራባች ሀገሮቿን ሁሉ ሰላም ያርግልን። ኦርቶዶክስ ተዋሕዶ ሃይማኖታችንን በኢትዮጵያም በኤርትራም በመላው ዓለም ተበተናችሁ ያላችሁትን በአውሮፓም፣ በአውስትራሊያ፣ በአረብ ሀገሮች፣ በአሜሪካ፣ በአፍሪካ፣ በሁሉም ምድር ያላችሁትን የኦርቶዶክስ ልጆች እግዚአብሔር ዘመኑን የሰላም ያርግላችሁ፣ የፍቅር ያርግላችሁ፣ ኃጢአታችን የሚደመሰስበት የንስሐ ዘመን ያድርግልን። አሜን። እመቤታችንም አትለየን። የምንጀምረውን ዘመነ ሉቃስ የፍቅርና የሰላም ያድርግልን። ይህን ትምህርት ሁሌ ተከታተሉ። አዲስ የምትመጡ ሰዎች subscribe ማድረግ አትዘንጉ። ሌላ ሰው እንደሚማር share ማድረግን አትዘንጉ። Like አድርጋችሁ መማርን አትዘንጉ። ለሌላው ሰው ሁሉ ይህን የእግዚአብሔር ቃል አዳርሱ። እናንተ ቃሉ እንደምታዳርሱት እግዚአብሔር ደግሞ የልመናችሁን ሐሳብ ሰምቶ ይፈጽም። አሜን።